እኔ አልከለክልም እየመጣሽኝ ናፍቆቱን አልችልም ባይባ።
ሶድን አየነው ከእግር እስከ ራሱ፣ ሸርቅያን አየነው ወይኔ ከእግር እስከ ራሱ፣ እንግዲህ ምን አለ።
ደሞ ዛሬስ ምነው ሆዴ ተረበሸ? አንተን እያሰበ ልቤ ከሰው ሸሸ። እንዲህ ነው ወይ መውደድ? እንዲህ ነው።
እንዴት ነው ቅቤነቱ?
እኔ እስከማውቀው ድረስ ምርጥ ልጅ ነኝ። በጣም ምርጥ ልጅ ነኝ። የፈለገ ይረዳኝ፣ አልፈለገ ይረዳኝ። ራሴን ለማንም አላብራራም አላብራራም። ማንም ንጹህ እንዳልሆነ ስለማቅ ማንም ንጹህ አይደለም። አይደለም እኛ ሰዎች እንቅርና ሰማያት እንኳን በፊቱ ምን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ ወይ? ያላችሁበት ሰላማችሁ ይብዛ። እንግዲህ ሙዚቃ በመጠቀም መግቢያ ላይ ይቅርታ እየጠየቅኩኝ ዛሬ የማስተዋውቃችሁ ማር ነው። እንግዲህ ከሀገር ቤት ከጓሮ የሚቆረጥ original ስኳር ቅልቅል የሌለውና የማይረባ ማር ሳይሆን ጥሩ ማር የሆነ ምንም ቅልቅል የሌለው እስተ እንጀራ የሚባለው ወይስ እስተ ቂጣ የሚባለው አሪፍ ማር ነው ማስተዋወቃችሁ። ከዚህ በፊት እንደ ማስታወቂያ አድርጌ ነበር ያስገባሁት። ዛሬ ግን በራሴ ሄጄ ቀምሼ ይኸው እጄ ላይ እየተደረገልኝ ነው። በዚህ እንጨት ቀምሼ ያየሁትን ነው የምነግራችሁ ወይ ደግሞ የማሳያችሁ። በሀገራችን ላይ ያው የሚያኮራ ነገር ነው ያለው። ይህንን ማስታወቃችሁ እዚህ ያለ ሰው መቼም ማር ገዝተን እንድንሄድ ሳይሆን ወደ ውጭ እንደምንልክላችሁ ቀሚሶች ጋር የአበሻ ቀሚሶች ጥበቦች ጋር መላክ እንደሚቻል ልነግራችሁ ፈልጋለሁ። ይሄ ማር አለ፣ ጣዝማ አለ። በፈለጋችሁት እንትን ሊደርሳችሁ ይችላል። እንጀራውንም ቂጣውንም ፈለጋችሁ፣ ወለሉም ፈለጋችሁ፣ በፈለጋችሁት አይነት ማሩ እናንተ ጋር በሳውዲ በዱባይ ሊደርስ ይችላል ማለት ነው። ስለዚህ ማር የሀገራችሁን እየናፈቃችሁ መኖር የለባችሁም። አንደኛ ማር እንግዲህ ከበሽታ ለበሽታ አንደኛ መድኃኒት ነው። ጧት ጧት በሁሉም ነገሮች ደምም የመጨመር ለሁሉም ይሆናሉ ማለት ነው። ማር የታወቀ ነው። በሽተኛ ለሆነ ሰው ራሱ ማር ነው እንግዲህ የሚነገረው የሚጻፍለት። ማር የበላ ሰው ሕክምና መሄድ አይጠበቅበትም። ማር ራሱ በሽታውን ያወጣዋል ማለት ነው። ስለዚህ የሀገራችን የባቲ ማር ነው ይሄ የምኮራበት። በጣም ከጓሮ የሚቆረጥ ነጋዴ ይዞ የመጣ ወይ ደግሞ ጊዜ የሄደበት ሳይሆን አሁን ተቆርጦ ሲመጣ በትኩሱ ሳይመዘን ቁጭ ብሎ በእንትን በባልዲ የሚሸጥ ማር ነው ማለት ነው። እናንተ በባልዲ ከፈለጋችሁም በኪሎ በሁሉም አለ ማለት ነው። በሀገራችን ላይ እንደዚህ ነው እኛ የምንጠቀመው። ሌሎቻችሁ በዛ ሀገር ማር ብላችሁ ስኳር ልትበሉ ትችላላችሁ። የተለያየ ጣፋጮች ወይ ደግሞ ከአገዳ ከሸንኮራ ላይ የሚሰራ ማር አለ። ብዙ ጊዜ እንደ ስኳር ከሸንኮራ ላይ የሚሰራ ማር አለ። እሱን አስመስለው የሚሰሩት ማለት ነው። ይኸው አሁን ይሄ ጣዝማ እንደምታዩት በሃይላንድና በእንትኖች በመሳሰሉ ተቀምጧል። ይሄ ነገር ጣዝማም አሁኑ ተቆርጦ የመጣና ጣዝማ የሚደርስበት ሰዓት ስለሆነ በጣም ደስ በሚለው ሁኔታ የምር ጣዝማም ሆነ ሁሉም ነገር በጣም ደስ ይላል። ልነግራችሁ አልችልም። ያው እቺ እንደምታዩት ባቲ ከተማ ናት። ከዚህ ቀጥሎ ደግሞ የማሳያችሁ በርበሬ እርጥቡንም ፈለጋችሁ ደረቁን በርበሬ ተራ ነው። ይሄ እንግዲህ በርበሬ ነው። ስለዚህ እርጥብ በለውም ከፈለጋችሁ ምጥን ባለው እርጥብ በለውም ሊደርሳችሁ ይችላል። Invest ማድረግ እንችላለን። ቪዲዮውን እስከ መጨረሻ ከተከታተላችሁት ቅቤ መጨምርላችኋለሁ። እንዴ ጀማል ሁሴን ምንም ጥርጣሬ አይገባችሁ። በውስጥ መታችሁ ዋጋ እንግዲህ ምንም አያስቸግርም። እኔ የማስከፍላችሁ እኔ ዝም ለፋበትና የምሸዋር ብቻ ነው እንጂ በዛው በገበያው ዋጋ ነው የምትገዙት ማለት ነው። እኛ ሀገር ደግሞ ያልወደደ ነገር ባይኖር ማር ብቻ ነው ያልጨመረው። የምሬ ነው የምላችሁ፣ ማር በጣም ርካሽ ነው፣ አልጨመረም። በቃ እንግዲህ ማር ነበር ከዘይት የበለጠ ማር መወደድ ሲገባው ዘይቱ ነው እኛ ሀገር ውዱ፣ በጣም ውድ። አሁን በሀገራችን ላይ ዘይት ነው እንጂ ማር በጣም ርካሽ ነው። ሰው ጫት እየበላ ማር መብላት አቅቶታል መሰለኝ። እኛ እስቲ በርካሽ ወደ ውጭ ሀገር እንልክላችሁ እንፈልጋለን። ቅቤም ደግሞ የተለያየ ነገር ከምትቀቡ እራሳችሁ በረሃ ላይ ለደረቀ መቀባትን ፈለጋችሁ መብላትን ፈለጋችሁ በገንፎ በተለያየ ነገሮች ይኸው እንደምታዩ በጎማ በወሎ ተሰፍሮ ቁጭ ብሎላችኋል። ባህላችሁን ሞልቶ ቅቤ እንግዲህ ምንም ቅልቅል የሌለው አሁን ብዙ አይነት አለ። ሙዝ የተለያየ ነገር የሚጠቀሙ የውሸት ቅቤ አለ። ያ ሳይሆን አይ ከላሞቹ አሁኑ ተቆርጦ ከወተት ወጥቶ አሬራ ነው፣ አሬራ ተደርጎ ከአሬራ ውስጥ ወጥቶ የመጣ original ቅቤ ነው ማለት ነው። ስለዚህ እኔ እዛው ሄጄ እነሱ ጋር ቀረጻውን አድርጌ ነው ይሄ ነገር ይመቻችኋል ብዬ አስባለሁ። ከተመቻችሁ መላክ እንችላለን። ያው አንዳንዴም የሀገራችንን ሁኔታ ጉሊት ተራም ሆነ ማንኛውንም ነገር ማየት ያስደስታል። የናፈቃችሁ ሰዎች ካላችሁ እናደርስላችኋለን። አገራችን ያው ትንሽ አሁን ላይ ተረብሿል። እስቲ እኛም ደግሞ ሀገራችን ውስጥ ስለተረበሸ እዚህ ሀገር እቃ ግዙ ማለት ሳይሆን እዛ ባላችሁበት ቦታ እንደምንልክላችሁ ማሳሰብ እንፈልጋለን። አገራችን ደግሞ ኢንሻአላህ ሰላም ያድርገው፣ ዱአ አድርጉ። ሰላም ከሆነ ደግሞ ያው ቤታችሁ ውስጥ እቃ ማሟላት ስላለባችሁ የቤት እቃ እናስተዋውቅላችኋለን። የተለያየ የቤት እቃ እንወስዳለን። እነ አልጋ፣ እነ ቡፌ፣ እነ ፍራሽ፣ እነ አረቢያ መጅሊስ፣ እነ ብረት ድስት ሳትቀር እነ ሰሃን፣ እነ ሲኒ ጥበብ ረከቦት ሳይቀር እንወስድላችኋለን። እስተ ቤታችሁ ደጃፍ ስር ማለት ነው። ትንሽ ያው ሀገር ይረጋጋ። አገር ከተረጋጋ በኋላ ቤታችሁን እቃችሁን ሞልታችሁ ቤታችሁን ፈርሻችሁ በሰላም ፈጣሪው ለሀገራችሁ እናንተንም ይብቃችሁ። በተቀረው ለወንድሞቻችሁ ፈጣሪ በረራ ተቆርጣል። እስር ቤት ላሉ እስረኞች ፈጣሪ እንግዲህ ለነሱም እንዲራራ እንፈልጋለን። ፈጣሪ እንግዲህ አዲስ ምንድነው አዲስ እንትንም ተመርጧል። ከዚህ ሀገር ሄዷል። እንግዲህ አዲሱን ምንድነው የኤምባሲዎች እንትን ማለት ነው። እና እሱ እንግዲህ እስቲ በረራውን አስተካክሎ ዜጎቻችንን በስነ ስርዓቱ ወደ ሀገራቸው እንዲያስገባ እናደርጋለን። አገራችን እችን ትመስላለች። ይኸው ካሜራ እየጠሉ እናቶቻችንና ማዘር ካሜራው ምንድን ነው ያሉ እየተሸፋፈኑ ነው ያሉት። ይሳቀቃሉ እነሱ ሚዲያ ላይ ላለመውጣት፣ እኛም እናንተን ለማሳየት ብለን እነሱን እያሳቀቅናቸው ነው። ስለዚህ ቅቤያችን ይሄን ይመስላል። ቅቤ በቅቤና ማር በማር በለው በርበሬ በበርበሬ ሽሮ ነው ማረጋችሁ። የፈለጋችሁትን ማዘዝ።